በሳምንት ሶስት ጊዜ ግንኙነት ማድረግ በቂ ነው።
ተይኝ ልጄ፣ የእኔው ለሽንት ብቻ ነው የምወጣው።
እውነኛ ትዳር ምን ይመሰላል?
ትዳር ማለት የመመለሻ ፖሊሲ እንደሌለው ብድር ነው። እሷ ብትሄድም እንኳን ለዘላለም ትከፍላለህ።
በግንኙነት ጊዜ ወንድ ነው ወይስ ሴት ነው የበለጠ ምርካው?
ጆሮሽን በልቶሽ ስትኮረኩሪው ደስ ምልሽ ጆሮሽን ነው ወይስ መኮርኮያውን
ነው ልጄ? አባባጽ የፍቅር ምክር ለወንዶች።
የዘንድሮ ሴቶች ላለት ነገር ይወዳሉ፣ ትኩረትና ያንተን ገንዘብ። ሁለቱንም በደንብ ጠብቅ።
ልክ እንደፈለግሽ መርጠሽ ፈንጥቂጽ። ምክንያቱም ዘግይቶ ማግባት ሴትን ገድሎ አያውቅም። ስህተት የሆነውን ወንድ ማግባት ግን ይገድላል። ሴቶች የሚዋሹት ትልቁ ውሸት ምንድን ነው?
እኔ የተለየሁ ነኝ ካለች እህት በፍጥነት ሽሽ። ሁሉም copy paste ናቸው።
አልኮል መጠጣት ለጤናው ጥሩ እንዳልሆነ ያውቃሉ?
እና እርስዎ ውስጥ በሰው ጉዳይ ጥልቅ ማለት ለጤናው ጥሩ እንዳልሆነ ያውቃሉ?
ስለ ቆንጆ ሴቶች እውነታውን ንገሩን።
የፊት ውበት ቶሎ ይጠፋል፣ ባህሪዋ ግን ለዘላለም ይኖራል። ከቆንጆና መርዛማ ይልቅ አስቀያሚና ታማኝ የሆነችውን ምረጥ።
በሳምንት ሶስት ጊዜ ግንኙነት ማድረግ በቂ ነው።
ላፍስ በቀን ማለት ነው። በየቀኑ ካልተለጣለትሽማ ምኑን አገባሽ?
ኦንላይን ላይ ትልቁ አደጋ ምንድን ነው?
ከወንድ ጓደኛዋ ይልቅ መቀመጫዋን የምታሳይ ሴት በፍጹም አትመን።
የትዳር ምክር?
የተሻለ ሀብታም እስኪመጣ ድረስ እወድሃለሁ ካለች ልጄ የኪስ ቦርሳህን አጥብቀህ ያዝ።
አበባ ወይስ አልማዝ?
አበባ ለቀልድ ለምትይዛቸው ሴቶች ነው። አልማዝ ግን በቋሚነት ለምታስቀምጣት ነው። ይህንን አትርሳ ልጄ።